ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች በመላው ዓለም ያላችሁ እንደምን ከረማችሁልኝ? መልካም የአዲስ ዓመት እያልኩኝ ዛሬ አንዳንድ ሀሳቦችን በማንሳት እንድንወያይ፣ የማናውቃቸውም ነገሮች ካሉ ወይም ደግሞ እኔም ደግሞ ስናገር እዚህ ቪዲዮ ላይ ሳስተላልፍ ያለፍኳቸው ነገሮች ወይም ደግሞ የሳትኳቸው ነገሮች ካለ በ comment እንድታስቀምጡልኝ በትህትና ጠይቃችኋለሁኝ። ይሄ ቪዲዮ እኔን አይመለከትም፣ እኔ አላምንበትም፣ ስለ እኔ አያወራም የምትሉ ካላችሁ ባካችሁ የማንንም ምንም ነገር ለመንካት ሳይሆን ይሄን የሰራሁት ቪዲዮ እንደኔና እኔን መሰሎች ተማምረንበት እንድናልፍ ስለሆነ ባካችሁ ቪዲዮ የማይመለከታችሁ ባለማየት ወይም ደግሞ አልፎ በመሄድ እንድትተባበሩኝ ስል በትህትና ጠይቃችኋለሁ። ምንድነው ዛሬ ስለ ዘመን አቆጣጠር ወይም ደግሞ ይሄ 2017 እኛ ከሌሎች ዓለማት ለየት ብለን የምንቆጥረው የራሳችን የሆነ calendar ስላለን ለምን እንደዚህ ሆነ፣ ከየት የመጣ ነው የምንል የማናቅም ልጆች ልንኖር ስለምንችል ይሄንን ታሳቢ በማድረግ ነው። በእርግጥ አባቶቻችን ብዙ አስተምረውበታል፣ ብዙ ብለውበታል፣ ብዙ ተናግረውበታል። ቢሆንም እንኳ እኛ ምን ያክል አውቀናል የሚለውን ራሳችንን ፈተሽ እንድናደርግ በሚለው ነው ይህን ሀሳብ ይዤላችሁ የመጣሁት። እንግዲህ የዘመን አቆጣጠራችን ጌታ ይሄን ከስሙ እንደምንረዳው እኛ ዓመተ ምሕረት ብለን ነው አይደለ የምንሰይመው፣ የምህረት ዓመት በሚለው ማለት ነው። ይህ ደግሞ የተባለው የጌታችንን መወለድ ተስፋ በምናደርግ ጊዜ ከጌታችን መወለድ ጀምረን ያለውን የዘመን አቆጣጠር ነው የምህረት ዓመት ብለን ከዛ ከጌታችን መወለድ ጀምረው ነው ማለት ነው እኛ ቀናችንን እየቆጠርን ያለው ነው። ከዛ በፊት የነበረው ዓመተ ፊዳ ወይም ደግሞ ዓመተ ዓለም 5500 ዘመን ነበር ማለት ነው። እንደ አጠቃላይ ከክርስቶስ መወለድና ከክርስቶስ መወለድ በፊትና በኋላ ያለው ዘመናት ሲደመሩ 7517 ይሆናል ማለት ነው። ዓለም ከተፈጠረ ስንት ነው ማለት ነው? 7517 ይሆናል ማለት ነው። ይህም መጋቢት 29 እሁድ ቀን ዓለም እንደተፈጠረ የምናይበት ነው። ጌታችንም የተጸነሰው ብዙ ነገሮች አሉ። እኔ ወደዛ አልገባም። ግን ይሄን ማርቆስ፣ ማቴዎስ፣ ሉቃስ፣ ዮሐንስ የምንለውን ዘመን እንዴት ማወቅ እንችላለን? ዘመኑ ምን ላይ እንደሆነም ማወቅ እንድንችል የሚለውን ጽንሰ ሀሳቡ ከየት የመጣ እንደሆነ እንድንረዳውና እንድንገነዘበው ስለፈለኩ ነው ይሄን ሀሳብ ያነሳሁት። እንግዲህ calculate እናድርግ፣ አብረን calculate እያደረግን ምን ላይ እንደሚውል፣ እንዴት እንደሚውል፣ ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዮሐንስ የሚለውን እንድናገኘው ስለፈለኩ ነው። Calculate እናድርግ፣ አብረን ሂሳቡን እንስራና የምናገኘው ይሆናል። 5500 ከክርስቶስ ልደት በፊት ያለው ማለት ነው ሲደመር የምህረት ዓመት የምንለው 2017። አሁን እንግዲህ ክርስቶስ ከተወለደ 2017 ዓመት ሆነው ማለት ነው። እና is equal to 7517 መጣልን አይደለ? ለአራቱ ወንጌላን እናካፍላለን። 7517ን ለአራት እናካፍለዋለን። 7500 ሲካፈል ለአራት ስንት ይመጣል? 1879፣ ቀሪ አንድ ይመጣ። ተመልከቱ፣ እዚህ ጋር ልብ በሉ። ቀሪ አንድ ሲመጣ ማቴዎስ ነው ማለት ነው። ሁለት ከሆነስ ማርቆስ፣ ሶስት ከሆነስ ቀሪውን ነው። ሶስት ከሆነስ ሉቃስ፣ አራት ከሆነስ ዮሐንስ። በዚህ ማወቅ እንችላለን ማለት ነው። ዘመነ ማቴዎስ መሆኑን እንዴት አወቅን? አሁን በቀሪው 7517 ሲካፈል ለአራት is equal to 1879 ከመጣ ቀሪ አንድ ነው አይደለ? ስለዚህ ማቴዎስ የሚለውን ዘመነ ማቴዎስ መሆኑን ዘንድሮ በዚህ አወቅን ማለት ነው። ሁለተኛው ደግሞ በዚህም በቀላል መንገድ ማስላት ትችላላችሁ። 2017 ሲካፈል ለአራት አድርጉትና 504.25 ይመጣል። እንግዲህ የመጠጋጋትን ሕግ የምታውቁ ማጠጋግታችሁ ማግኘት ትችላላችሁ ማለት ነው። ስለዚህ ዘመነ ማቴዎስ የሚለውን አገኘን ማለት ነው። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ቅዳሜ፣ እሁድ እምን ላይ ይውላል የሚለውን ደግሞ እናስላ አብረን ማለት ነው። 5500 ዘመን ሲደመር 2017 ዓመተ ምህረት ስንት ይመጣል? 7517 ይመጣል ማለት ነው። ስለዚህ 7517 ሲካፈል ለአራት፣ ለአራቱ ወንጌላውያን is equal to ስንት ይመጣል? 1879.25 ድምሩ ይመጣል። ይሄንን ድምር 1879.25 ሲደመር 7517ን አንድ ላይ እንደምራለን ማለት ነው። ዓመተ ዓለምን ማለት ነው። ስንት ይመጣል? 9396 ይመጣል ማለት ነው። ይህንን ለሰባት እናካፍለዋለን። ለሰባት ቀናት እንግዲህ ሰኞ 0 ከመጣ ሰኞ እናደርጋለን። ይሄ ቀሪው ማለት ነው። ቀሪው 0 ከሆነ ወይም ደግሞ ቀሪው 1 ከሆነ እንደዚህ እያልን ቀናቶችን ማወቅ እንችላለን። 0 ከሆነ ሰኞ፣ 1 ከሆነ ማክሰኞ፣ 2 ከሆነ፣ 3 ከሆነ ሮብ፣ እንደዚህ እያልን ነው የምናገኘው። ስለዚህ 9396 ሲካፈል ለሰባት 1342.3 መጣልን ማለት ነው። ስለዚህ አዲስ ዓመት ምን ላይ ዋለ ማለት ነው? ሮብ ላይ ሆነ ማለት ነው። ገባችሁ አይደል? አሁን የገባችሁ ግልጽ የሆነላችሁ ይመስለኛል። እኔም ደግሞ የተሳሳትኩት ነገር ካለ፣ ያለፍኩት ነገር ካለ፣ የገደፍኩት ነገር ካለ እናንተ እንድታስተካክሉኝ በትህትና ጠይቃችኋለሁ። የዘመን አቆጣጠር በዚህ መልኩ ይቆጠራል። እንግዲህ ዓለም ከተፈጠረ 7517 ዓመት ሆኖታል። የተፈጠረውም እሁድ ቀን መጋቢት 29 ነው ይላሉ አባቶቻችንና በብዙ ከኔ የሚሻሉ አይደለም አባቶችን የእግራቸውን ጫማ እንኳን ልነካ እንዳለው ቅዱስ ዮሐንስ የጌታውን እንደዛ ከዛ ይልቅ የሚልቁ አባቶች አሉን። እንዲሁም ደግሞ ከኔ የተሻላችሁ ምእመናትም እንዳላችሁ አውቃለሁ። ምእመናን ምእመናት እንዳላችሁ አውቃለሁኝ። Comment ላይ የእናንተን ሀሳብ የምታውቁትን ሀሳብ አስቀምጣችሁ ብንማማርበት እላለሁኝ። የማይመለከት ይሄ እኛን ሊመለከት አይገባ አይወክለንም የምትሉም የእምነት ተከታዮች ልትኖሩ ስለምትችሉ እኔ እዚህ ጋር የማንንም ለመንቀፍ የኔ ልክ ነው ምናምን ለማለት ሳይሆን እኔ ያመንኩበትንና እኔ መሰሎች እንዲሳተፉበት ስለፈለግኩኝ ነው ውዶች። እሺ፣ እወዳችኋለሁ። መልካም አዲስ ዓመት ይሁንላችሁ። Bye bye።